بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وآله وسلم። የተከበራችሁ ወንድሞች እና እህቶች፣ ምንም እንኳን ዛሬ ቁጥራችን እጅጉን የበዛ ቢሆንም በመካከላችን ላኢላሃ ኢለላህን በአግባቡ የሚያውቀው ግን የቁጥራችንን ያህል የበዛ አይደለም። በርካቶች ከሌላ እምነት ወደ ኢስላም ሲገቡ እንመለከታለን። በሚገቡ ጊዜም ላኢላሃ ኢለላህ በማለት ነው። ነገር ግን ሲገቡም ሆነ ከገቡ በኋላ የላኢላሃ ኢለላህን ፍቺ በአግባቡ የሚያውቁት ጥቂቶች ናቸው። ላኢላሃ ኢለላህ ለመሆኑ ምን ማለት ነው? ላኢላሃ ኢለላህ አንዳንዶች እንደሚያስቡት ፈጣሪ የለም አላህ ብቻ እንጂ ማለት አይደለም። ላኢላሃ ኢለላህ ብሎ ማለት በእውነት የሚመለክ አምላክ የለም አላህ ሱብሓነሁ ወተዓላ ብቻ እንጂ ማለት ነው። የመካ የአካባቢዋ ሙሽሪኮች መፍጠር የአላህ ተባረከ ወተዓላ ስራ እንደሆነ ጠንቅቀው ያውቁ ነበር። ይህንን ይመሰክሩ ነበር። ሕያው ማድረግ፣ መግደል፣ መፈወስ፣ መስጠት፣ መከልከል የመሳሰሉ ነገሮች በአጠቃላይ የአላህ ሱብሓነሁ ወተዓላ ብቻ ስራ እንደሆኑ ይመሰክሩ ነበር። ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርض ለየቁሉነ ኸለቀሁነ አልዐዚዙ አልዓሊም። ሰማያትና ምድርን የፈጠረ ማን ነው ብለህ ብትጠይቃቸው አዋቂው አሸናፊው አላህ ፈጠራቸው ብለው ይሉሃል። ቁል መን የርዙቁኩም ሚነ ሰማኢ ወልአርድ፣ ከሰማያትና ከምድር የሚረዝቃችሁ ማን ነው ብለህ በላቸው። አመን የምሊኩ ሰምዐ ወልአብሳር፣ መስሚያዎችንና መመልከቻዎችን የሚመልከው ባለቤቱ ማን ነው ብለህ በላቸው። መስሚያዎቻችሁን የሰጠ መመልከቻዎቻችሁን የሰጠ ማን ነው ብለህ በላቸው። ሕያውን ከሙታን የሚያወጣ ሙታንን ከሕያው የሚያወጣ በል ወመን ዩደቢሩ ልአምር፣ ነገሮችን በአጠቃላይ የሚያስተናብረው ማን ነው ብለህ ጠይቃቸው። ዝናብን እናገኛለን፣ ከዝናብ በቃይ ነገርን እናገኛለን። አንደኛው ሀብታም ይሆናል፣ ሌላኛው ያጣል። አንደኛው ሲታመም ሌላኛው ይፈወሳል። ይህንን ሁሉ የሚያስተናብረው ማን ነው ብለህ ጠይቃቸው። ለማን? ለሙሽሪኮቹ። ፈሰየቁሉን፣ እነሱ ይላሉ አላህ ሱብሓነሁ ወተዓላ ምን ይህ ሁሉ ለአላህ ነው ብለው ይላሉ። በዚህ መልኩ ያምኑ ነበር። የነቢዩላህ ኢብራሂም ህዝቦችን ነቢዩላህ ኢብራሂም ጠየቋቸው። እነዚህ የምታመልኳቸው ጣዖታት አማልክቶች ሀል የስመዑነኩም ኢዝ ተድዑን፣ በምትለምኗቸው በምትማጸኗቸው ጊዜ ይሰሟችኋልን? አው የንፈዑነኩም አው የዱሩን፣ ወይስ ይጠቅሟችኋል ይጎዷችኋል? መልሳቸው ምን ነበረ? ይሰማሉ፣ ይጠቅማሉ፣ ይጎዳሉ አልነበረም። እንዲሁ አባቶቻችንን ሲሰሩ አገኘን በዚያው እንቀጥላለን ነበር ያሉት። የበርካታ ሙሽሪኮች መልስ ይኸው ነበር። ወኢዛ ቂለ ለሁም እተቢዑ ማ አንዘለ ላሁ ቃሉ በል ነተቢዑ ማ አልፈይና ዐለይሂ አባአና። አላህ ስብሓነሁ ወተዓላ ያወረደውን ተከተሉ በተባሉ ጊዜ በል ነተቢዕ አሉ። ኧረ እኛ እንደውም እንከተላለን ማ አልፈይና ዐለይሂ አባአና፣ በእሱ ላይ አባቶቻችንን ያገኘንበትን ብለዋል። በአጠቃላይ ሙሽሪኮች የአላህ ስብሓነሁ ወተዓላን ጌትነት የሚክዱ አልነበሩም። ፈጣሪያችን እሱ ነው፣ የሚያበላን እሱ ነው፣ የሚያጠጣን እሱ ነው ብለው ይሉ ነበር። ይህ ነገር ግን ወደ ኢስላም አላስገባቸውም። በእርግጥ እኮ ተመሳሳይ ነጥቦችን ከዚህ በፊትም ስናነሳ ቆይተናል። ዛሬም እያነሳን ነው፣ ወደፊትም ይቀጥላል ኢንሻአላሁ ተዓላ። እስትንፋሳችን እስኪወጣ ድረስ ይህ ርዕስ ሊቀጥል ይገባዋል። ነገር ግን ላኢላሃ ኢለላህ በሉ ሲባሉ የመካና አካባቢዋ ሙሽሪኮች ምን ማለት እንደሆነ ጠንቅቀው ስላወቁት አማልክቶቻችሁን በአጠቃላይ ተውና አላህ ሱብሓነሁ ወተዓላን በብቸኝነት አምልኩ ማለት እንደሆነ ስለተገነዘቡ እርድ ለአላህ ሱብሓነሁ ወተዓላ ብቻ ነው፣ ሶላት ለአላህ ተባረከ ወተዓላ ብቻ ነው፣ በችግር በመከራ ጊዜ የሚለመነው አላህ ብቻ ነው የሚለውን ጠንቅቀው ስላወቁ ላኢላሃ ኢለላህ ውስጥ እንደሚገኝ አጀዐለ አልአሊሀተ ኢላሃን ዋሂዳ ኢነ ሃዛ ለሸይኡን ዑጃብ ብለዋል። የሚመለኩ አማልክቶችን አንድ አምላክ አደረገን፣ ይህ በጣም የሚገርም ነው ብለዋል። ፈጣሪ አንድ ነው ብለው ይላሉ እኮ። የሚያበላው የሚያጠጣው ሕያው የሚያደርገው የሚገለው አንድ ነው፣ አንድ አላህ ነው ብለው ይላሉ። ግን ግን የሚመለከው አምላክ አላህ ሱብሓነሁ ወተዓላ ብቻ ነው። ሊመለክ የሚገባው አምላክ አላህ ብቻ ነው በሉ በተባሉ ጊዜ ያሳለፍነውን መልስ መለሱ። ስለዚህ የላኢላሃ ኢለላህ ፍቺ ፈጣሪ የለም አላህ ብቻ እንጂ ማለት ሳይሆን በእውነት የሚመለክ አምላክ የለም አላህ ሱብሓነሁ ወተዓላ ብቻ እንጂ። ላኢላሃ ኢለላህ ውስጥ የምናገኘው መልእክት ይኸው ነው። በብቸኝነት ሊመለክ የሚገባው አምላክ እሱ ብቻ ነው። ማንም አምልኮ የሚገባው አይደለም። ካኢነን መን ካን፣ ምንም አምልኮ የሚገባው አይደለም። ካኢነን ማካን፣ ምንም ቢሆን ማለት ነው። አምልኮ ለአላህ ሱብሓነሁ ወተዓላ ብቻ ነው። ላኢላሃ ኢለላህ ውስጥ የምናገኘው ይሄንኑ ነው። በእርግጥ ከዚህም ጋር እኮ እዚያው ውስጥ ምን አለ? ፈጣሪ አላህ ሱብሓነሁ ወተዓላ ብቻ እንደሆነ ይሄንንም ነገር እናገኛለን። ላኢላሃ ኢለላህ በአግባቡ ሊታወቅ ይገባል። ይህንን መልእክት ልናስተላልፍ ተገቢ ነው። ለቤተሰቦቻችን፣ ለጎረቤቶቻችን፣ ለወገኖቻችን በእኛና በከሃዲያን መካከል ያለው ትልቁ ልዩነት ይኸው ነው። እኛ ሰማይና ምድርን እኛን የፈጠረውን ብቸኛ አምላክ አላህ ተባረከ ወተዓላ ብቻ እናመልካለን። ይሄው ነው ትልቁ ሰፊው ልዩነታችን በእኛና በከሃዲያን መካከል፣ ሌሎች ልዩነቶች ቢኖሩም ማለት ነው። ወላሁ ተዓላ አለም ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ።